አትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። የእግዚአብሔር ሰላምና ጸጋ ይብዛላችሁ በኢየሱስ ክርስቶስ ስም። የተወደዳችሁ የእግዚአብሔር ቤተሰብ የሆናችሁ ይህንን ቪዲዮ እንዳያችሁ share share አድርጉ፣ copy link አድርጉት፣ መልካም ይሆናል። ተባረኩ። እግዚአብሔር ይባርካችሁ። አጭር ጸሎት እንጸልይ ከእኔ ጋር። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ክብር፣ ስግደት፣ ውዳሴ ላንተ ይሁን። በቃል ተናገረን እንሰማለን። ቃል እንዳንሰማ ኔትወርክ ለመዝጋት የሚሞክር ማንኛውም የጠላት እቅድ ይፍረስ። በመካከላችን የወደድከው አድርግ፣ በኢየሱስ ስም ስትል ስማን። ስለዚህ ዛሬ ወደዚህ ብቅ ያልኩት በዚች በሚዲያ ላይ ሆነ በተለያየ ስፍራ ላይ እንደው እግዚአብሔር ለሚያገለግሉት ሰዎች አስተያየት የምንሰጥ ሰዎች ራሳችን ዞር ብለን ብናይ ጥሩ ነው የሚል ሀሳብ አለኝ። ምክንያቱም በምናስተላልፈው ነገር እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፍቃድ ነው መሆን ያለበት። ከፍቃዱ ያለፈ እኛ ፈጽሞ አውቀናል፣ ቃሉ አውቆ የጨረሰ ማንም የለም። እግዚአብሔር እውቀት ማንም የደረሰ የለም። እውቀቱ ጥልቁ ምስጢሩ እንደ ውቅያኖስ ትልቅ ነው። አዎ ትልቅ ነው። ማንም አይደርስም፣ ሊደርስም አይችልም። ወደፊትም አሁንም አይደርስም። ስለዚህ እኛ የቃሉን ጥልቅ ምስጢር አውቀናል ባዮች በዚህ በሚዲያ ላይ ብዙ አገልጋዮችን በመተቸት ብዙ አገልጋዮችን እንደው ለማሸማቀቅ ጥረት የሚያደርጉ በሚዲያ ላይ ብቻ ሳይሆን በየቸርቹ በየትኛውም ጎዳና ወንጌል የሚሰበክበት ጎዳና ሁሉ ማይሆነው መልእክት ለሚያስተላልፉት መልእክት አለኝ። ስለዚህ እኔ ወንጌልን አውቃለሁ ካልኩኝ ለሌላ መጀመሪያ እንቅፋት መሆን የለብኝም። ስለዚህ እግዚአብሔር ቃል አንድ ስፍራ እናንብብ። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 3 በኢየሱስ አነባለሁ። አገልግሎታችን እንዳይነቀፍ ለማንም እንቅፋት መሆን አንፈልግም። ይህ እንጂ በምናደርጋቸው ነገሮች ሁሉ ራሳችን እንደ እግዚአብሔር አገልጋዮች እናቀርባለን ይላል። ታዲያ አንተ አውቀ እንደ እግዚአብሔር አገልጋይ ራስህን ይዘ ማቅረብ ነው። ስለዚህ በዚህ ስፍራ ውስጥ እየገባችሁ በትህትና ማታወሩ እንደ መጣፍ የምትናገሩ ብትቆጠቡ ጥሩ ነው። እኔ የወንጌል ምሳሌ ነኝ ያላችሁ ሰዎች የወንጌል ምሳሌ እየሆናችሁ አይደለም። ስድብ የሰይጣን እንደሆነ አውቃለሁ። ስለዚህ ወገኖቻችን በዚሁ ቃል ራሳችሁ መርምሩ እስቲ። በማንም ላይ እንቅፋት መሆን አንፈልግም ብላችሁ ይህንን ቃል እንቀበላለን ብትሉ በዚህ ሰዓት እናንተ ራሳችሁን መርምሩ። ይህ ቃል ብትሰሙ ይሻላችኋል። በማንም ሰው ላይ እንቅፋት መሆን አንፈልግም። አገልግሎት እንዳይነቀፍ ራስህ የያዝከውን ወንጌል ብቻ ይዘሽና ይዘ ቀጥልበት እስከ መጨረሻ ድረስ። ስለዚህ ወገኖቻችን እግዚአብሔር ይባርካችሁ። በሚዲያ ላይ የሚያገለግሉትን የምትተቹ እንደዛ ስላችሁ የሚያገለግሉትን በሐሰት የሚያገለግሉትን እየደገፍኩ አይደለም። አንደኛ ዘይት የሚሸጠውን፣ ውሃ የሚሸጠውን፣ ቲሸርት የሚሸጠውን፣ ህዝብን የሚዘርፈውን ሰው እቃወማለሁ። ይሄ አይደረግ ባይ ነኝ። ይሄ አይደረግ ባይ ነኝ። ነገር ግን ያንዱ ያንዱ ከልክ ያለፈ ነው። እሱ መቃወም ሌላ ሆኖ ሳለ ስምን እየጠራ እከሌ እንደዚህ ነው እያለን ከምንል ትክክለኛ የሆነ ወንጌል ብቻ እያሰራጨን ለትውልዱ የእግዚአብሔር ጊዜ ብንጠብቅ ይሻላል። የእሱ ጊዜ መጥቶ ድካም ካለ ድካምን ወደ ብርታት ይቀይራል። ውሸተኛ መልእክት የሚያስተላልፉ ከሆነ አይቀጥሉም። እውነተኞች ግን የሚቀጥሉበት ጊዜ ደርሷል። ስለዚህ አገልግሎቶቻችን እንዳይነቀፍ ምንፈልግ ከሆነ በማንም ሰው ላይ ክፋት አንደርድር። የዛይቱ መወያየቱ ሌላ ነገር ነው። ዘውትር ይህንን ርዕስ አድርጎ ዕለት በዕለት የእግዚአብሔር ነገር አውቃለሁ ብላችሁ ርዕስ ይዛችሁ የምትከራከሩ የምትናደዱ አላችሁ። እግዚአብሔር ቃል ተናደደ የሚል ቦታ የለም። አዎ እየተናደዳችሁ ነው። እየተቆጣው አይደለም ትላለህ፣ እየተቆጣ ትናገራለህ። እያየኋችሁ እኮ ነው። አዎ ህዝብም እናንተን ይከተላል። ትክክለኛው ግን እኮ አይከተልም። ህዝብ እናንተን ይከተላል። አዎ አየ። ስለዚህ ዛሬ ኢየሱስ ክርስቶስ የምታደርጉትን ድርጊታችሁ እንደ እግዚአብሔር ሐሳብና ፍቃድ ብትሆኑ ጥሩ ነው ብዬ አስባለሁ። በመቀጠል የእግዚአብሔር ቃል የሚሰበክበት ቦታ ሰባኪ አገልግሎት ሲወርድ በሜዳ ላይ ብቻ ሳይሆን በሌላም ስፍራ ላይ የሚወቅሱ የእናንተ ጓደኛ ሞልቷል። እንደናንተ ያለው ሰው ሞልቷል። አዎ፣ ለዛ ሰው ሰባኪ አንደበቱ አልፎ መናገር የሚፈልግ ሰው አለ። አስተያየት የሚሰጥ ሰው አለ። አስተያየት የሚሰጥ ሰው አለ። ነገር ግን ማንም ሰው ፍጹም አይደለም። ስጋ ለባሽ ነው፣ ይሳሳታል። ሲሳሳት ግን ይህንን ሰው እናንተ ተሳስተሃል ይሄ ብለህ ብቻ አንተ እነሱ ሆነ ብቻ መወቀስ ነው። በህዝብ ፊት ይህንን የተናገርከው ልክ አይደለም፣ በዚህ ተናገር። ምን እዚህ እኛ የእግዚአብሔር ቤት ነው ያለነው እንጂ አሕዛብ ቤት አይደለም። ይህ እኮ የአሕዛብ ስብሰባ አይደለም። እንደ አሕዛብ ስብሰባ አስተያየት የሚሰጡ አሉ። በየሰፈሩ፣ በየመንደሩ፣ በየጎዳናው አዎ አስተያየት ይሰጣሉ። ቁጭ ብሎ አስተያየት የሚሰጥበት ጠፍቶ ስንት ነገር የሚረክስ ነገር ትውልድን ወደ ስህተት የሚመራ ወደ ሲኦል እያዘጋጀ ያለው ነገር ሞልቷል። ለዛ አስተያየት መስጠት ሲገባቸው ወንጌል አገልግሎ የወረደውን ሰው እንዲህ ነው ትላለህ፣ እንዲህ ብትሆን ትላለህ። አቤት ጌታ እንዴ! እንዲህ ቢሆን፣ እንደዚህ ብትል፣ እንደዚህ ብትል፣ ሰው በሰውነቱ በእግዚአብሔር አምሳል ስለተፈጠረ ሰው ሰው ነው፣ እናከብራለን። ነገር ግን ስንሰብክ እንደ እግዚአብሔር ሐሳብ ነው መሆን ያለብን። ነገር ግን አንዳንዱ የሚተቸው ቁጭ ብሎ እንደዛ ለምን አትልም፣ እንዲህ ብትል እንዲህ ይባላል፣ አንቱ በል እንጂ። አንቱ ምንድን ነው የሚለው እንዴ? አንቱ እርሶ እርሶ ይባላል እንዴ? የእግዚአብሔር ቤት አሜን በል፣ አንተ ሰው አሜን በል፣ እናንተ አሜን በሉ፣ የእግዚአብሔር ቤተሰብ አሜን በሉ፣ ቅዱሳን አሜን በሉ። ከዛ ውጭ በማዕረጋቸው እንዲጠራ የሚፈልጉ ብዙዎች አሉ። ይህ እኮ የእግዚአብሔር ቤት ነው። በማዕረግ በ church ውስጥ እከሌ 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 ብለን ማዕረጋቸው ደርድረን እከሌ አምሳ አለቃው፣ መቶ አለቃው፣ አንተ አሜን በል፣ እንደዚህ በል፣ ሻለቃው፣ ሚኒስተሩ አሜን በል እንድንል የሚፈልጉ ሞልተዋል። እነሱንም ምንድን ነው የምለው? እናንተ አሜን በሉ፣ አንተ አሜን በል። አዎ ማለት እንደ ወንጀል አድርጎ የሚቆጥሩ አሉ። ከፍታቸውና ማዕረጋቸውን ዝቅ በዛ ቃል ያደረገ ነው ይመስላቸዋል። ለአንዱ ለአንዱ እኮ ነው። ለአንዱ ለአንዱ እኮ ነው። አስተያየት ሲሰጡ እኔ ስላጋጠመኝ ነው የሚለው። እንዴ ሰው ወጥቶ ሰዎች አሜን በሉ እናንተ፣ አንተ አሜን በል፣ አንቺ አሜን በል ማለት ምንድን ነው ክፋቱ? ምን ነው የምድር ከፍታው ዝቅታ አማራችሁ እንዴ? በእግዚአብሔር ቤት ውስጥ በምንም ስም ተጠራ አንተ። ያ እኮ እንደዛ አስተያየት የሚሰጠው ከፍታ የሚፈልግ ሰው እኮ የጌታ ነገር አለኝ ይላል እንጂ የለውም፣ በፍጹም የለውም፣ በእውነት የለውም። ብኖረው እንደዛ አያስብም። አዎ እኛ የምናስበው መድረክ ላይ ስናልፍ የማዕረግ ድርዳሮ ከፍታ ዝቅታ እየሰጠ ከፍታ ዝቅታ የሚሰጥበት አለ። ማዕረግ ስም የሚጠራበት ስፍራ አለ። ከመንፈሳዊ ውጭ የሆኑ ስብሰባዎች አሉ። እዛ ሆኖ በማዕረግ ስም መጠራት ይቻላል። ግን ወደ እግዚአብሔር ቤት ጠቅላይ ሚኒስትሩም ከመጣ ጠቅላይ ሚኒስትራችን አሜን በል ይባላል እንዴ? በል ይባላል እንዴ? እንደዛ የሚያስቡ ብዙዎች ሞልቷል። ብዙዎች ሞልቷል። እንዴት ብዙ ህዝብ ያለበት፣ እንዴት ባለስልጣን ባለበት፣ እንዴት እናንተ አሜን በል ትላለህ የሚል ሞልቷል። ይሄ ጌታ ይፈውሳችሁ እናንተን በኢየሱስ ስም ተፈወሱ።